አልጠራጠር። ይሄ የፉ ወርቅ ነው። ላድርግልህ? ፉ ሲመጣ አደርግልሃለሁ። እዚህ ጋር አሁን ግን ፉ ማለት ነው ቤተሰብ አታጩኸኝ። እሺ፣ አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ።
ቻለው እንግዲህ ፉአድ ቻለው። ይሄ እኮ ያንተ ውጤት ነው፣ ያንተ ስራ ነው። አንተ ባትጀምር ፍቅርን በእንደዚህ አይነት ምላሽ አትመልስም ነበር ማለት ነው። ለማንኛውም ውድ ተመልካቾቼ ትላንትና እጅግ በጣም ደስ የሚል የሚያዝናና prank አድርጋው ነበር ለፉ ማለት ነው ፍቅርዬ። እንግዲህ ትላንትና በዚህ prank እጅግ በጣም አወዛጋቢና አነጋጋሪ ነገሮች መጥተዋል። ያጣ ለማኝ ተሳድቦ ይሄዳል ይላል የሀገሬ ሰው ማለት ነው። ምን ነው አሻንጉሊት የምትስበው እያሉ እነዛ እነሸመጌ ሰፈሮች እኝኝ ሲሉ አድረዋል ማለት ነው። ለማንኛውም ለእናንተ አንዳንድ ነገር ልናገር እፈልጋለሁ ማለት ነው። ሌላው አሰልቺ የነበረው ስልችት የሚያደርግ የነበረውን የውብዬና የናሂ እንዲሁም ደግሞ የአብርሽና የሩታ ድራማ ተጠናቀቀ። እሰይ አልሐምዱሊላህ ተጠናቀቀ። ሶስተኛው ደግሞ እጅግ በጣም የሚያሳዝን በጣም ልብ የሚሰብር ቪዲዮ አይቻለሁ። ስለሱም አንዳንድ ነገር ልናገር እፈልጋለሁ። እባካችሁ እስከ መጨረሻው ከኔ ጋር ሁኑ ውድ ተመልካቾቼ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ፍቅርዬ ናት። ፍቅርዬ ቀበጧ ማለት ነው፣ ፍልቅልቋ። አቤት እንዴት እንደምታምር የኔ ቆንጆ! አንቺ ብቻ ቅበጪበት። እውነት ዩቲዩብ ሰፈር አንቺ ብቻ ቅበጪ የኔ ልዕልት። ትላንትና እንግዲህ ደስ በሚል በሚያምር prank መጥታ ነበረ ማለት ነው። እጅግ በጣም ደስ በሚል ፉአድ መልሳለታለች። ሰሞኑ የሆነች ልጅ ይዞ መጥቶ እንግዲህ ማነው ሻሚሌ ይዞ መጥቶ ማለት ነው። በጣም እያናደዷት ነበር ማለት ነው። እሷ ደግሞ ትላንትና አሸንጉሊት ተሸክማ መጥታ ይሄ ወርቅ እኮ የፉ ነው ላድርግልህ እያለች ነበር ማለት ነው። እና ደስ በሚል ሁኔታ ለፉአድ መልሳለታለች ማለት ነው። የመልስ ምት ማለት ነው። በደንብ አድርጋ መልሳለታለች፣ እያናደደችው እየቀበጠችበት ማለት ነው። እውነቴን ነው የምላችሁ ፍቅርዬ እኮ ስትቀብጥ ምንም ስትል በጣም ነው የሚያምርባት፣ በጣም ማለት ነው። ያው እነዛ ሰፈሮች ቻሉት እንግዲህ ትላንትና ብዙ ነገር እያሉ ነበረ። ያጣ ለማኝ ተሳድቦ ይሄዳል አለ የሀገሬ ሰው። እኔ እኮ ግርም እኮ ነው የምታደርጉኝ፣ ዘና ታደርጉኛላችሁ። እነ ደመቁዬ፣ እነ ሸመጉዬ፣ እነ ዳርበግዬ እናንተ እንዲሁ ለፍልፉ ብሎ እንደው አላህ ፈጥሯችኋል። እኔ የምለው ግን አይሰለቻችሁም ወይ? በአንድ ሰው እና በሁለት ሰው አጀንዳ አዳር 6 ሰዓት እና 7 ሰዓት እኝኝ ስትሉ፣ live stream ላይ ገብታችሁ እኝኝ ስትሉ፣ እናንተ ላይ ደክማችሁ እነሱን ቪዲዮ መስራትን ላይ ደክማቸው ቀጥሉበት እንግዲህ ቀጥሉበት። እንኳንም አያቻቸው። እኔ እንድታያቸው ነው የምፈልገው ማለት ነው። እንደናንተኛ ድንቁሮች አይደላችሁ። ካልተመቿችሁ ለምን ታዩዋቸዋላችሁ አንልም። ጎበዞች በቃ እንዲህ ነው እያያችሁ ቅጥል ማለት ነው። ለነገሩ አንድ ነገር ሰማሁኝ። በቃ ሁልጊዜ እነሱ የሆነ ነገር በተናገሩ ቁጥር እናንተም ስለ እነሱ አጀንዳ አድርጋችሁ አትምጡ። ለምን እንደተናደድን ያውቃሉ፣ እንደተናደድን ማወቅ የለባቸውም ብላ አንዷ ስትናገር በጣም ነው የተደሰትኩት ማለት ነው። በቃ ምን ያክል እንደምትናደዱ እና ምን ለማለት ፈልጌ ነው ፍቅርዬ ትላንትና ፉአድን prank ስታደርገው ምን ሆኖ ነው ፉአድ የት ሄዶ ነው እንጨት እስከምትስም ድረስ አሸንጉሊት እስከምትስም ድረስ የት ሄዶ ነው አላችሁ። አያችሁ፣ አሁን ምላሹ ልመልስላችሁ ስለፈለግኩኝ ነው። ፍቅርዬ የመሳምና የመሳም አባዜ ስለሌለባት የመሳም ልክፍት አልያዘትም አላዚያትም ማለት ነው። በደቂቃና በሰከንዱ በሽታ እንዳለበት ሰው ሄዳ እፈፍ የማድረግ በሽታ የለባትም። ገባችሁ አይደለ? አሁን የተመለሰላችሁ ይመስለኛል ማለት ነው። ለማንኛውም ፍቅር በየደቂቃውና በየሰከንዱ የፉአድ መሳም አባዜ አልያዘት።
እኛ እኮ ሁልጊዜ የምንናገረው እኮ በምክንያት ነው። እውነቴን ነው። ለካ እነሱ ሲሳሳሙ እናንተ የተሳማችሁ ነው የሚመስላችሁ ማለት ነው። ለካ ትክክል ነበርን ማለት ነው። ለማንኛውም በቃ ፉአድና ፍቅር social media ላይ በየሰከንዱና በየደቂቃው የመሳም አባዜ አልያዛቸውም። በቃ ይሄ መልሳችሁ ነው ለእናንተ ማለት ነው። የት ሄዶ ነው ያላችሁ፣ የትም አልሄደም አለ እኮ፣ እያያችሁት አይደለም? ፉአድ እኮ ከፍቅር ጋር ነው፣ ሁልጊዜ ቪዲዮ ይሰራሉ። ግን ደግሞ social media ላይ ቪዲዮ በሰሩ ቁጥር ፍቅር አፋፋ አርጋ የመያዝ ወይም ደግሞ የመሳም አባዜ አልያዛትም። አሁንስ አልተመለሰላችሁም? እኔ ተመለሰ። ግዴታ ፍቅር መመለስ የለባትም በቃ እና ቻሉት። እናንተ አሁን እዛ አገባባችሁ እንደዚህ አይነት ነገር ይዞ ሲመጡ ፍቅርና ፉአድ ሲሳሳሙ እናያለን ብላችሁ ነበር አይደለም? በቃ ተስፋችሁ ቁረጡ። እነሱ የመሳሳም አባዜ አልያዛቸውም። በቃ በጣም ቁጥቦች ጥንቁቆች ናቸው። በቃ ደስ የሚል ቪዲዮ ነው። በቃ ደስ በሚል ሁኔታ ይዘው ይመጣሉ፣ ጨርስ ይወጣሉ። እንዲህ ምን ነው በሽታ ያለበት የመሰለ እዛ ፕላስቲክ የመሰለ በየደቂቃ እና በየሰከንዱ ሄዳ ካልተለጠፈች ምን ሆነች እስከሚባል ድረስ ነው እንዴ ወገን? ምን እያላችሁ ነው ያላችሁት ማለት ነው? የት ሄዶ ነው ፉአድ? ምን ሆኖ ነው ፉአድ? አሸንጉሊት እስከምትስም እንጨት እስከምትስም ድረስ የት ሄዶ ነው? የትም አልሄደም፣ አብሯት ነው ያለው ማለት ነው። ብቻ ምንድን ነው በሽታ አልያዛትም። ፍቅርዬ ጨዋ ናት። ገባችሁ አይደለም? በሽታ አልያዛትም። እፈፍ እያደረገች ሰው አለ ሰው የለም ሳትል እንደዚህ የመሳም አባዜ አልያዛትም። በቃ ተስፋ ቁረጡ። ሌላው እጅግ በጣም አሰልቺውና በጣም ስልችት ያደረገን የነበረው የውብዬና የናሂ ድራማ በአብሪሽ ደራሲነት በማን ነው በሩታ ደግሞ ምንድን ነው ዳይሬክተርነት የተጠናቀቀው የናሂና የውብዬ ድራማ ማለት ነው። በግድ አፍንጫዋ እያለች እየሳበች ማለት ነው። ይሄ እናት ለነገሩ አሳጣቻቸው እኮ የሰሞኑ ድራማ እውነቴን ነው። በቃ ተባነነባቸው ድራማ እንደሚሰሩ። እኔ የእነሱ አድናቂዎች ራሱ በቃ እነዚህ ልጆች ይውጡ፣ በቃ እኛ እነሱ ከነዚህ ልጆች መካከል መውጣት አለባቸው ሲሉ ድራማው እንደተባነነ በደንብ ነው የገባኝ ማለት ነው። ለማንኛውም ያው ድራማው በድል አጠናቀውታል። ይሄ ደግሞ እንትን በማመሰላችሁ የተወሰደው በቶፊቅ ነው። ከዚህ በፊት ቶፊቅ እና ሶፊ ተጣልተናል ብለው ሶፊ ስደት ልወጣ ነው በቃ ሳውዲ ሊሄድ ነው ብላ ቦሌ ስትሄድ እንግዲህ ቦሌ ላይ ነው ከነሻንጣዋ የያዟት ማለት ነው። የእሱ እንትን አብርሽና ሩታ ሰሩት ማለት ነው። ያው ይሄ አይታሙም በእንደዚህ አይነት ድራማ ጎበዞች ናቸው። ገባችሁ አይደለም? እና ውዬ ቦሌ ድረስ ሄዳ ትኬቷ የ plane ትኬቷ ለምንድን ነው የቦሌ ማለት ይሄ ቦሌ ድረስ ሄዳ ትኬቱን ቆረጡባት ማለት ነው። ለነገሩ እሷ እንኳ እንትን ሱዳን ነበረ የምትገባው። እኔ እንኳ ነግሬያችሁ ነበረ ሱዳን ከተማ ዋናው ከተማ እንዳትገባ በመንገድ መልሷት ብያለው እና አትጨናነቁ ብያችሁ ነበረ። ለነገሩ ያው እኔ ያልኩት ሳይሳካ ቀርቶ አብሪሽ ከሩታ ጋር ሆኖ በቦሌ መልሷታል ማለት ነው። ከዛ በቃ እኛ የሚያሰብነው ተሳክቶልናል። እኛ አክብረውን፣ እኛ ልጆች ነን፣ የስንት ጊዜ ታናናሾቻቸው ነን፣ አክብረውን እንግዲህ ታርቀዋል። ጠላት የሚፈር ሁለታቸው ለማጣላት የፈለገ ሰው ነበር፣ ቅጥል ይበላለች ማለት ነው። ሩትዬ አይዞ፣ ግን በጣም ነው ደስ ያለኝ እንደዚህ አዋቂ ሆነሽ የልጅ አዋቂ ሆነሽ ሁለት የተጣሉ ባልና ሚስት ለማስታረቅ በድራማው ዳይሬክተርነት ስለገባሽ በጣም ደስ ብሎናል። ያው የታወቀው ነገር ነው ያንቺ ድራማ ማለት ነው። ግን ሳላደንቃቸው አላልፍም። በዚህ አጋጣሚ ያው የቀዘቀዘው የዩቱብ ቻናላቸውን ያው እንዲሟሟቅ አድርጋችኋል። በዚህ ትመሰገናላችሁ ማለት ነው። በጣም ደስ ብሎናል። ግን እንኳንም አለቀ። እውነቴን ነው። አሁን እንደዚህ በግድ አፍንጫ የሚስብ እንትን ድራማ የሚሰራ ሰው እንዳታመጡብን ከዚህ በኋላ ማለት ነው። በቃ ተዘጋጅቶበት ነጭ ሽንኩርት ማለት ቀይ ሽንኩርት ወይም ደግሞ ቪክስ አይኑን ተቀብቶ በደንብ እንዳንቺ ስቅስቅ ከሆዱ አሁን አንቺ ስታለቅሲ፣ አዎ ስታለቅሺ በጣም ነው እንትን የምትይው ማለት ነው። የማዳን ቅመሞች አንጀት ትበጠብጫለሽ፣ በቃ ታሳምኛለሽ ማለት ነው። እና እንዳንቺ አይነት direct አድርጊልን። እውነቴን ነው የምልሽ ሩትዬ። ለማንኛውም ናሂና ማነው ውብዬ እንኳንም ታረቃችሁ፣ በጣም ደስ ብሎኛል። እና እጅግ በጣም በጣም ያሳዘነኝ አንድ ቪዲዮ ቲክቶክ ላይ አየሁኝ ማለት ነው። እና እባካችሁ ስደት ላይ ሆነን ምናልባት የወለድን እናውቀዋለን፣ ህመሙ ወይም ስሜቱ ማለት ነው። ወላሂ እጅግ በጣም አዝኛለሁ፣ በጣም አልቅሻለሁ። እስኪ ስለዛ ነገር ከመናገሬ በፊት ቪዲዮ ላስገባውና ከዛ በኋላ ካደመጣችሁ በኋላ የምንገናኝ ይሆናል ማለት ነው። ውድ ተመልካቾቼ እንደው ይሄ ቪዲዮ ሲጀምር እንዳትወጡ፣ ያው እናንተ ፍትፈታ ሲሆን ነው እንጂ እንደዚህ አይነት ቁም ነገርን ለመስማትን ወይ ለማድመጥን አትፈልጉም። እና እባካችሁ እንደው በዓል ላይ ይዣችኋለሁ፣ እስከ መጨረሻው አድምጣችሁ ማድረግ ያለብን ነገር እናድርግ ነው ምለው። ዳይ ወደ ቪዲዮ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ሀባይቢ? ሰላም ነው? እኛ ሰላም ነን አልሐምዱሊላህ። ዛሬ ልጄና እኔ ተገናኝተናል፣ ተያየን ለግማሽ ሰዓት ቢሆንም አልሐምዱሊላህ። ተባበሩና አውጡን ባካችሁ። ወላሂ ለእኔ የከበደኝ ሰው ሰብሰብ ሲል ቀላል አይደል እንዴ? ስለዚህ ነገ እንደምንም ብላችሁ አስወጡኝ። እኔም ደክሞኛል ወላሂ በጣም ነው የደከመኝ ከምነግራችሁ በላይ ማለት ነው። ራብ አለ፣ ብርድ አለ፣ ልጅ አጠገቤ አይደለም፣ በጣም ብዙ ነገር አለው። ስለዚህ አጅር ታገኙበታላችሁ እንጂ አታጡበትም። ምላሽ የምታገኙበትን ነገር ነው። ስለዚህ ባካችሁ እርዱን፣ ልጄንም አስታቅፉኝ። እውነት እንደፈለግኩኝ መያዝ፣ ማንሳት፣ ማጥባት አማረኝ ወላሂ። ባካችሁ እርዱን።
ይህን ቪዲዮ ሳይ እንዴት ውስጤን እንደተላወሰ ወላሂ አትጠይቁኝ። እንዴት እንዳለቀስኩ አትጠይቁኝ። በቃ እኔ እንጃ፣ እሷ እራበኝ ካለችው በላይ ልጁ የሚተሻሸው ጡት ለመጥባት ፎጣውን እንዴት በቃ አላቅም። እኔ ምን እንደተሰማኝ ማለት ነው። እኔን አፈር ልጥባ፣ እውነቴን ነው የምላችሁ። እንኳን ሰው ሳይኖራችሁ ሰው ኖሯችሁ እንኳ በዚህን ሰዓት በጣም ከባድ ነው። ምክንያቱም እኔ ወልጄን ስላየሁት ነው። ገባችሁ አይደለ? እኔ እንጃ ምን ብዬ ልናገር፣ ወላሂ ምላሴ ራሱ ተያያዘብኝ። እኔ በጣም በጣም ነው ልቤ የተሰበረው፣ በጣም ነው ያለቀስኩት። እውነቴን ነው። እቺ ልጅ አሁን ሰው አጥታ ነው። ሰው ቢኖራት ኖሮ የወለደችበት ገንዘብ እንኳ ተከፍሎ ያወጧት ነበር ከሆስፒታል፣ ልጇን እንድትታቀፍ ያደርጓት ነበረ። ሰው ስለሌላት ነው እንደዚህ ሆነችው። እና እባካችሁ ይቺ እህታችን 10ም 20ም 30ም 40ም 50ም ብንረዳት፣ እውነቴን ነው የምላችሁ፣ ለእኛ አሁን ምንም ማለት አይደለም፣ ለእሷ ግን ዋጋ አለው፣ 10ሩም 20ውም ማለት ነው። እና እባካችሁ ሆስፒታል ላይ ነው የወለደችው እና 20,000 ነበር የጠየቁኝ፣ 10,000 ክፈይ ተብያለሁ ብላለች። እኔ 20,000 እንዴት እንደጠየቋትን ግራ ገብቶኛል። በ comment ነው ስትናገር ስትጽፍ ያየኋት ማለት ነው። እና ኦፕሬሽን እዚህ ሀገር እስከ 10,000 ድረስ ያስከፍላሉ። ግን 20,000 ምናልባት እንኳ የሆነ ችግር ኖሮባት ሊሆንም ይችላል ወይም በልጁ ላይ እና አናቅም፣ አላሁ አለም ብቻ እንርዳትና ልጇን ታቅፋ ከሆስፒታሉ እንድትወጣ እናግዛት። ውድ ተመልካቾቼ እባካችሁ በተለይ በተለይ ጣይፍ አካባቢ ያላችሁ ይቺን እህታችን እርዷት። እንደው በአላህ እውነት እኔ ልቤን እንዴት እንደተሰበረ እኔ አላቅም። ልጁን አይቼ በዛ ላይ ለምንድን ነው ማታጠቢው ብለው በ comment እንትን ሲሏት እርቦኛል፣ እርቦኝ እንዴት ላጥባው እያለች ነው ያለችው ማለት ነው። አዎ ካልበላች ካልጠጣች ጡቷ ወተትን ላይኖረው ይችላል ማለት ነው። እና እባካችሁ እንዲሁ በአላህ እቺን እህታችን ስደተኛ እህታችንን እንርዳት። አንዳንዴ ደግሞ የምትጽፉትን comment ም ደግሞ እያስተዋላችሁ፣ comment ኡን አይቼም በጣም ልቤ ተሰብሯል። አንዳንድ አላችሁ እኛ እግርሽ ሰቅለሽ ስትሰጪው ነበር ነው አማክረሽ ተው። እውነት ወዶም ብቻ አይደለም አንዳንድ ጊዜ እንደዚህ አይነት ነገር የሚመጣው ማለት ነው። በግድም ሊመጣ ይችላል። ባላሰባችሁትም መንገድ ልትደፈሩም ትችላላችሁ። እና እንደዚህ አይባልም። የሰው ቅስምም አትስበሩ። ይሄ እንግዲህ በቃ እኔ ስለዚህ ብዙም ማውራት አልፈልግም። ነገር ግን እባካችሁ እንርዳት። 10ም 20ም 30 በተለያዩ ነገሮችን እናጠፋለን። በቢጣቃ ባልሆኑ ነገሮች እናጠፋለን። እቺ ልጅ ግን ብረዳት ወላሂ ነው ትልቅ አጀር ነው ያለው ማለት ነው። አጀር እናገኝባታለን እህታችን። እስኪ ቤቷን ገብታ እንኳ እውነቴን ነው ሻይ መጠጣት ራሱ ትልቅ ነገር ነው። ያው ምግቡ የሀብታም የደላው ሰውም ቢሆን ሻይ መጠጣት ልጇን ማቀፍ ራሱ ትልቅ ነገር ነው እና እንርዳት